በኦሮሚያ ክልል ምስራቅ ሐረርጌ ዞን የተለያዩ አካባቢዎች ወጣቶች በጅምላ ተይዘው እየታሰሩ መሆኑን ዋዜማ ከአካባቢው ነዋሪዎች ከደረሳት ጥቆማ ተረድቻለሁ ብላለች። በተለይ በበደኖ ወረዳ የገጠር ቀበሌዎች ወጣቶች ያለምንም የፍርድ ቤት ትዕዛዝ ወደ ተለያዩ ማቆያ እየተጋዙ መሆኑን ነው ምንጮች ያስረዱት። አፈሳውና እስሩ የተጀመረው ከሳምንት በፊት መሆኑን ነው የጠቀሱት። ወጣቶቹን ወስደው በትክክል የት እንደሚያስሯቸው ቤተሰቦቻቸው እንደማያውቁ ነው የገለጹት። ወጣቶቹ የሚታሰሩበት ምክንያት ከኦሮሞ ነጻነት ሰራዊት ጋር ንክኪ አላቸው በሚል ምክንያት እንደሆነ ነው የተነገረው። ሰሞኑን በክልሉ የተለያዩ አካባቢዎች ወጣቶችን በጅምላ የማፈስና ወደ ወታደራዊ ማሰልጠኛ ካምፖች በግዳጅ የመውሰድ ተግባር እየተፈጸመ መሆኑን ዋዜማ መዘገቧ ይታወሳል። የሆቴል ሴት ሰራተኞችን ካላስፈላጊ ትንኮሳ ለመከላከል የወጣ የአለባበስ ደንብ። የሆቴል ባለሙያዎች የደረት ክፍላቸውን ወይም ከአንገታቸው በታች ያለውን የሰውነት ክፍል ያልሸፈነ ሸሚዝ ቢለብሱ የሚቀጡበት ደንብ ማውጣቱን የአዲስ አበባ ከተማ ፍትህ ቢሮ አስታውቋል። ቢሮው ከጥቂት ቀናት በፊት እንዳለው የሴቶች ጉርድ ቀሚስ ቁመቱና ቅዱ ከጉልበት በላይ ከሆነ፣ በተጨማሪ ከጋብቻ ቀለበት ውጭ ጌጣጌጦቹን በሚታዩ የሰውነት ክፍሎች ላይ ከተደረገ በደንቡ መሰረት ያስቀጣል ብለዋል። መንግስት ሙሉ በሙሉ ከውጭ ተገጣጥመው በሚገቡ በኤሌክትሪክ በሚሰሩ መኪኖች ላይ የ5% የጉምሩክ ቀረጥ ጭማሪ አድርጓል። በዚህ መሰረት በተሽከርካሪዎቹ ላይ የጉምሩክ ቀረጥ ከ15% ወደ 20% አድጓል ማለት ነው። ዋዜማ ያነጋገረቻቸው ተሽከርካሪ አስመጪዎች የታክስ ጭማሪው ስራ ላይ ሲውል የተሽከርካሪ ዋጋ በከፍተኛ ደረጃ ሊጨምር እንደሚችል ተናግረዋል። እንግዲህ የዓለም አቀፉ የገንዘብ ድርጅት መንግስት ከታክስ የሚገኘውን ገቢ እንዲጨምር ማሳሰቡ ይታወሳል። በህገ ወጥ መንገድ ወደ ኬንያ የገቡ ዘጠኝ ኢትዮጵያውያንን ሲያጅብ የተገኘው የአገሪቱ ፖሊስ በቁጥጥር ስር መዋሉን የዘገቡት የአገሪቱ ጋዜጦች ናቸው። በተሽከርካሪ ሲጓዙ በቁጥጥር ስር ከዋሉ ኢትዮጵያውያን መካከል አንዲት የ15 ዓመት ታዳጊ እንደምትገኝ ነው የተዘገበው። ፖሊሱና ኢትዮጵያውያኑ በቁጥጥር ስር የዋሉት ሳምቡሩ አውራጃ ውስጥ እንደሆነ ነው የተነገረው። የየመን ሁቲ ኃይሎች በቀይ ባህር አካባቢ የሚፈጽሙት ጥቃት በጅቡቲና የኢትዮጵያ ንግድ መስመር ላይ ተጽዕኖ እያሳደረ መሆኑን አፍሪካ ኢንተለጀንስ ነው የዘገበው። ሁቲዎች የሚፈጽሙትን ጥቃት በመስጋት የንግድ መርከብ ድርጅቶች ግዙፍ መርከቦችን ወደ ጅቡቲ በመላክ ፋንታ ትናንሽ መርከቦችን መላክ እንደጀመሩ ነው ዘገባው ያመለከተው። ይህም ሸቀጦችና አስፈላጊ እቃዎች በቶሎ ኢትዮጵያ ውስጥ እንዳይደርሱ ምክንያት ሆኗል ተብሏል። ሕዝቡላ ባሳለፍነው ጥቅምት ወር ከ100 በላይ የእስራኤል ወታደሮችን ገድያለሁ አለ። የእስራኤል ወታደሮች በሊባኖስ ውስጥ በውጊያ ላይና በሰሜናዊ እስራኤል በተፈጸመ ጥቃት ነው የተገደሉት። የእስራኤል ጦር አንድም የሊባኖስን መንደር መቆጣጠር እንዳልቻለ ነው ሂዝቡላ ያስታወቀው። አዲሱ የዶናልድ ትራምፕ አስተዳደር የፔንታገን አመራሮችን በገፍ ሊያባረር እንደሚችል ተገለጸ። የአሜሪካ ጦር ዋና አዛዦችን ጨምሮ በርካታ ጦር ጀነራሎች ከኃላፊነት ይነሳሉ ተብሏል። የቀድሞ የአሜሪካ ጦር አባልና የፎክስ ኒውስ አዘጋጅ ፔት ሄግሴት አዲሱ የአሜሪካ ጦር አዛዥ እንደሚሆኑ ነው የተገለጸው። በሱዳን ጦርነት የሞቱ ንጹሐን በጋዛ ከተገደሉት እንደሚበልጥ ጥናት አረጋገጠ። ከአልአይን ነው። በ14 ወራት ጦርነት 61 ሺህ የሚጠጉ ንጹሐን መሞታቸውን የብሪታንያና የሱዳን አጥኚዎች ነው የገለጹት። በርካታ ሟቾች ከጦርነቱ ባለፈ በረሃብና በበሽታ ሕይወታቸው ማለፉን ነው የተነገረው። አሜሪካ ኢራቅን በወረረችበት ወቅት ግፍ ለተፈጸመባቸው ዜጎች 42 ሚሊዮን ዶላር ካሳ እንዲከፈላቸው ተወሰነ። በአሜሪካ ጦር የተቀጠረ አንድ ኩባንያ በሶስት ኢራቃውያን ላይ ማሰቃየት ወይም torture ፈጽመዋል ተብሏል። ግለሰቦቹ ለተፈጸመባቸው አካላዊና ስነ ልቦናዊ ጥቃት ተገቢውን ካሳ እንዲከፈላቸው ሲከራከሩ ቆይቷል። 120 ሺህ የሚጠጋ ቢትኮይን የዘረፈው አሜሪካዊ በእስራት ተቀጣ። በዓለማችን ግዙፍ የተባለው የምናባዊ መገበያያ ወይም ክሪፕቶ ከረንሲ ዝርፊያ የተሳተፈው ግለሰብ በ5 ዓመት እስራት እንዲቀጣ ተወስኗል። ግለሰቡ በቁጥጥር ስር ሲውል የዘረፈው ቢትኮይን ዋጋ 4.5 ቢሊዮን ዶላር ያወጣ ነበር ተብሏል።
እስራኤል በጋዛ የጦር ወንጀል ፈጽማለች ሲል ሂዩማን ራይትስ ዎች ከሷል። ከአል ዐይን ነው። እስራኤል ጋዛ ውስጥ በፍልስጤማውያን ላይ ያደረገችው የግዳጅ ማፈናቀል ከጦር ወንጀልና በሰብአዊነት ላይ ከሚፈጸም ወንጀል ጋር የሚስተካከል መሆኑን ድርጅቱ ባወጣው ሪፖርት አስታውቋል። ክትባቶችን በመቃወም የሚታወቁት ኬኔዲ ጁኒየር የአሜሪካ ጤናን እንዲመሩ ተሾሙ። ዶናልድ ትራምፕ ሹመቱን የሰጡት በተቀነባበረና ጤናማ ባልሆነ ምግቦች የተጎዱ አሜሪካውያንን ጤና ለመመለስ በሚል ነው። ሹመቱን እንደሰጡ የተናገሩት የመድኃኒት አምራች ኩባንያዎች የኬኔዲ ጁኒየርን ሹመት እየተቃወሙ ናቸው። የሰሜን ኮሪያው መሪ ኪም የአጥፍቶ ጠፊ ድሮኖች በብዛት እንዲመረቱ አዘዙ። ኪም ጆንግ ኡን በሀገሪቱ የተመረቱ የአጥፍቶ ጠፊ ድሮኖች ሙከራ ተመልክተዋል። ኪም በተጨማሪ ጊዜው የውትድርና ንድፈ ሀሳብ ልምምድና ትምህርት ክፍሎችን ማዘመንን ይጠይቃል ብለዋል። የወንድሟን ገዳይ ለማጥመድ 27 ዓመት የፈጀባት እንስት። ቻይናዊቷ ግለሰብ የገዳዩ ማንነት ካወቀች በኋላም በቀሏን ለመወጣት አመቺ ጊዜ ስትጠብቅ ለ3 ዓመት ህመሟን ችላ ስታወራ ቆይታለች ተብሏል። አባቷ ቤተሰቡን መጠበቅ አልቻልኩም በሚል ራሱን እንዳጠፋም ተገልጿል። የስዊድኗ የጾታ እኩልነት ሚኒስተር ከልክ ባለፈ የሙዝ ፍርሃት ተጠቅተዋል ተባለ። ሚኒስትሯ በቢሮአቸውም ሆነ ለጉብኝት በሚያመሩበት ስፍራ ሙዝ በፍጹም ማየት እንደሌለባቸው ማሳሰባቸውን አፈትልኮ የወጣ የኢሜይል መልእክት አሳይቷል ተብሏል። ፓሪስ ውጥረት ለበዛበት ለፈረንሳይና የእስራኤል የኔሽንስ ሊግ ጨዋታ 6500 ፖሊሶችን አሰማርታለች። በአምስተርዳም የተከሰተው ግጭት እንዳይደገም በስታድ ዲ ፍራንስ ስቴዲየም የሚገቡ ተመልካቾች ቁጥር እንዲቀንስ ተደርጓል።